ተዋናይት ገሊላ ርዕሶምን ለምትወዱ በሙሉ የ2018 ምርጡን ዜና ላበስራችሁ ነው የመጣሁት። ገሊላ ርዕሶምና ባለቤቷ ዮናስ ሞባይል በሚል ስም ነው የምናውቀው የመጀመሪያ ልጃቸውን ታቅፈዋል። ይሄ በጣም ደስ የሚል ዜና ነው። ከተጋቡ ከ5 ከ6 ቁጥሩን በትክክል ማወቅ ባልችልም ብዙ ዓመታት ሆኗቸዋል። ነገር ግን ልጅ እስካሁን ድረስ አልወለዱም ነበረ። አሁን የፈጣሪ ፈቃድ ሆነና 2018ን ከአዲስ ልጅ ጋር ጀምረውታል። ገሊላን ብዙዎቻችሁ ቤቶች ድራማ ላይ ማፊ በሚለው ስሟ ታውቃታላችሁ። እናም ከ5 ዓመት በፊት ቤቶች ድራማ ከተጀመረ ስምንተኛ ዓመቱን መድፈኑን ተከትሎ የቤቶች ድራማ ሶስቱ ተዋናዮች ቃለመጠይቅ አድርገው ነበረ። ከነሱ መሀል ደግሞ ገሊላ ርዕሶም ወይንም ደግሞ ቤቶች ላይ በምናውቀው ስሟ ማፊ አንዷ ነበረች። ቃለመጠይቁ ላይ ብዙ ነገሮች አውርተዋል ስለ ቤቶች። ነገር ግን አንድ ሁላችንንም ያሳዘነንና ያስለቀሰንን ነገር ከገሊላ ሰምተናል። ይኸውም ታናሽ እህቷን በሞት አጥታ ነበረ፣ ቤተ ማርያም የምትባል ታናሽ እህቷን። እናም ቃለ መጠይቁ ላይ ስታለቅስ አይተናታል። ገሊላ በጣም የምትወዳት በጣም የሚቀራረቡ እህቷ ነበረች። ነገር ግን የእግዚአብሔር ፍቃድ ሆነና በሞት ተለየቻት። እናም ገሊላ እሷን ለማስታወስ በሚል እጇ ላይ ቤተ ማርያም የሚል ንቅሳት አድርጋ ነበረ። እህቷን መቼም ልትረሳት እንደማትችል እናም እግዚአብሔር ከፈቀደ ወደፊት ልጅ ሲኖረኝ ልጄን ቤተ ማርያም እላታለሁ ብላ ነበረ።
እግዚአብሔር ፈቅዶ ወደፊት ልጅ ደግሞ ካለኝ በሷ ስም ነው መሰየም የምፈልገው።
እንደሰማችሁት ነው አድማጭ ተመልካቾቼ፣ በጣም በሚያሳዝን ሁኔታ እያለቀሰች ነበረ ገሊላ ይህንን ነገር የተናገረችው። ነገር ግን እንዳየሁት ከሆነ የመጀመሪያ ልጃቸውን ወንድ ልጅ ነው የወለዱት። በዚህ አጋጣሚ ዮናስና ገሊላ እንኳን ደስ ያላችሁ። ገሊላ እንኳን ማርያም ማረችሽ። ከብዙ ጥበቃ፣ ከብዙ ድካም፣ ከብዙ መፈለግ በኋላ ነው በልጅ የተባረኩት። እግዚአብሔር ይመስገን። ብዙዎችም በጣም ደስ ብሏቸው የልጃቸውን ፎቶና የነ ዮኒንና የገሊላን ፎቶዎች እየፖሰቱ እንኳን ደስ ያላችሁ፣ በትዕግስት ስለጠበቃችሁ በልጅ ለመባረክ በቅታችኋልና እንኳን ደስ ያላችሁ የሚሉ መልእክቶችን እያስተላለፉ እያየው ነው። እኔም በጣም ደስ ብሎኛል። በድጋሚ እንኳን ደስ ያላችሁ። ሌሎችም ይህንን ቪዲዮ እያያችሁ ያላችሁ ልጅ እምቢ ብሏችሁ እየጸለያችሁ እየለመናችሁ እየጠበቃችሁ ያላችሁ በልጅ እንድትባረኩ እመኝላችኋለሁ። ዮኒ ወይንም ዮናስ ሞባይል ታውቁታላችሁ። ካሳንችስ አካባቢ በትንሽ የቲቪ እና የቴፕ ጥገና የተጀመረው ዮናስ ኤሌክትሮኒክስ ነው። አሁን ላይ አድጎ ዮናስ ሞባይል ወይንም አይፎን ክሊኒክ በመባል በጣም ትልቅ የሆነ ኤድናሞል አካባቢ የስልክ መጠገኛ እንዲሁም መሸጫ ሱቅ አለው። ዮናስ ሞባይል ክሊኒክ ወይም አይፎን ክሊኒክ በሚል ይታወቃል። ከ3 ዓመት በፊት የዮናስ ሞባይልን የ20ኛ ዓመት የምስረታ በዓል አስመልክቶ ታዲያስ አዲስ ላይ ሽልማት እየሸለመ ነበረ ዮናስ ሞባይል። እናም ስለ ገሊላ ሲገልጽ በወቅቱ ምንድን ነው ያለው? እናቴ ልቧ እስኪደማ ስለምትወደኝ ይመስለኛል ገሊላን እግዚአብሔር የሰጠኝ፣ በጣም ጥሩ ሰው ነች ሲል ገልጿት ነበረ ገሊላን። የተገናኙበት አጋጣሚም የሚገርም ነው። እሱ ቤቶች ድራማ ላይ አይቷት ይወዳት ነበረ። እናም የወንዶች ጉዳይ ላይ የምታውቁት ቴዲ በጣም ወዳጅ ናቸው ከዮናስ ጋር። እናም ይችን ልጅ እንዴት ላግኛት ስል ቴዲ ሰማኝና ችግር የለውም ስፖንሰር እናደርጋለን፣ ማስታወቂያ ትሰሪያለሽ ብለን ሱቅ እንጥራት አለ። ደወለላት። ከዛም መጣች፣ አወራን፣ ማስታወቂያውን አሰራናት። እሷም ወዳኝ ነበር መሰለኝ ቲያትር ጋበዘችኝ፣ ቅጥልጥል ኮከቦችን ማለት ነው። ያኔ እሷ ቅጥልጥል ኮከቦች ላይ ትሰራ ነበረ። እናም ቴዲ ነው ትልቁን ስራ የሰራው። ሚዜያችንም ነበረ ስንጋባ። በሁለታችንም በኩል መቀራረቡ እንዲኖር በጣም ጥሯል። በቲያትር ግብዣ የተጀመረው ጓደኝነታችንም ጠንክሮ ወደ ፍቅር ግንኙነት አደገ። ከዛም ድል ባለ ድግስ ተጋባን ይላል ዮኒ። እናም የትዳር ህይወቴ በጣም ሰላማዊ ነው። የትዳር ህይወቱ ሰላም ያልሆነ ሰው የስራ ህይወቱም ስኬታማ አይሆንም። ለእኔ የስራ ስኬት የቤቴ ሰላም ነው። ሰላም የምትሰጠኝ ሚስት ነች። በጣም ጥሩና ሩህሩህ ሴት ነች ሲል ነው ዮኒ ስለ ገሊላ ከ3 ዓመት በፊት የዮናስ ሞባይል የ20ኛ ዓመት ምስረታ ሲከበር የተናገረው። ገሊላን ብዙ ቦታ አናገኛትም። ብዙ ቦታ እዩኝ የምትል አይነት ሴት አይደለችም። የመድረክ ቲያትርን የበለጠ ትወዳለች። የመድረክ ቲያትሮች ብዙ እነ ፍሬሽማንን፣ ቅጥልጥል ኮከቦችን ማንሳት ይቻላል። በጣም ጎበዝ ተዋናይት ነች። እናም ለቲያትር ልቤ ያደላል ትላለች። ያው ብዙ አርቲስቶች ለቲያትር ልባችን ያደላል ይላሉ። ምክንያቱ ደግሞ ቀጥታ ከተመልካች ጋር በቀጥታ እየተያዩ ፊት ለፊት የሚሰሩት ስራ በመሆኑ ነው። ቤቶች ድራማ ላይ ለአመታት ያህል ከሰራች በኋላም ቦታውን ለቃ ለአዲስ ተተኪ ተዋናይ ቦታውን ለቃ እሷ ወደ ሌሎች ስራዎቿ የግል ጉዳዮቿ ተመልሳ ነበረ።
ይኸው ከአመታት ጥበቃ፣ ከአመታት በትዕግስት ተማጽኖ በኋላም የወንድ ልጅ እናት ሆናለች። በድጋሚ እንኳን ደስ ያላችሁ። ትዕግስት ጥሩ ነው። መዋደድ ፍቅሩ ካለ እግዚአብሔር የልብን መሻት ይሞላልና በትዕግስት የጠበቁት ስለሆናላቸው በጣም ደስ ይላል። እግዚአብሔር ይመስገን። ብዙዎች ትዳር ከመሰረቱ በኋላ ከ2 ከ3 ዓመት በኋላ ባለቤታቸው ልጅ እንደማትወልድ ከተሰማቸው ወደ ፍቺ በሚሮጡበት በዚህ ጊዜ ዮናስ ሞባይል ግን ለዛውም በደንብ ገንዘብ ያለው፣ በደንብ ራሱን የቻለ፣ በጣም ታዋቂ የሆነ ሰው ነው። ነገር ግን ትዳሩን አክብሮ በትዕግስት ከእሷ ጋር በፈተና ጸንቶ፣ ብዙ ይወራባቸዋል። ዩቲዩብ ላይ እንዲሆነች ፈታት፣ ተወቹ፣ ተዋት አይነት፣ መሀን ስለሆነች ፈታት አይነት ብዙ ወሬዎች ይወራባቸው ነበረ። ነገር ግን እነዚህን ወሬዎች በትዕግስት ችለው አልፈው ፍቅራቸው አጠንክሯቸው አሁን በልጅ ለመባረክ ስለበቁ በጣም በጣም ደስ የሚል ነገር ነው። ብዙዎች ከዚህ እንማራለን ብዬ አስባለሁ። የተፈቀደልን ነገር ከሆነ መቼም አይቀርም። እናም ደግሞ በቤተ ክርስቲያን ጋብቻ ላይም ቃል ሲገባ መከነች ብዬ ላልተዋት ይባላል። ነገር ግን ካልወለደች ቤተሰብ ራሱ እኮ በጣም ያስጨንቃል አይደል እንዴ? ማትወልድ ከሆነ ፍታት፣ ልጅ እንፈልጋለን፣ በቃ ዓይንህን ሳታይ ልትቀር ነው፣ በቃ ልጅም ቢያለሽ በየሄዳችሁበት አጋጣሚ፣ በምትወጡበት በምትገቡበት፣ ድግስ ላይ፣ የራሳችሁ ቤት ላይ፣ መንገድ ላይ ያስቁመዋችሁ ራሱ እንደዚህ አይነት ነገሮችን ይላሉ። በቃ አትወልጅም ማለት ነው፣ አትወልድም ማለት ነው፣ በቅሎ ሆነች ማለት ነው የሚሉ በጣም የሚያስጠሉ ነገሮችን እንሰማለን። አንዳንድ ሰው ምን ይሰማዋል ይሄ ሰው ብሎ እንኳን አያስብም። እናም ገሊላና ዮኒ ይህንን ነገር ታግሰው በፈተና ጸንተው ፍቅራቸውን ይዘው ለዚህ መብቃታቸው በጣም ጀግንነታቸውን የሚያሳይ፣ ፍቅራቸውን የሚያሳይ ነው። ገሊላ እንዳልኳችሁ እዩኝ እዩኝ የማትወድ፣ በጣም ቁጥብ ያለች፣ ነገር ግን ፊልም ድራማ ላይ ወይም ቲያትር ላይ ስናያት ደግሞ በትወናዋ የምታሳምነን እጅግ ድንቅ የሆነች ተዋናይት ነች። ዮናስም ደግሞ በመዲናችን ታዋቂ ከሆኑ የአይፎን ስልክ መጠገኛ ቤቶች፣ እንግዲህ አይፎን ክሊኒክ ወደሚባል አድጓል። እናም የአይፎን ስልክ የሚጠገንበትና ሞባይሎች የሚሸጡበት ትልቅ የሆነ ድርጅት ያለው ሰው ነው። ነገር ግን የማይኮራ፣ የሬዲዮ ፕሮግራሞች ላይ ብዙዎችን በመደገፍ በመሸለም የምናውቀው ሰው ነው። ከኪነ ጥበቡ ጀርባ ሆኖ ብዙ አስተዋጽኦ የሚያደርግ፣ ድርጅቶችን የሚደግፍ፣ የኪነ ጥበብ ስራዎችን በማገዝ የሚታወቅ በጣም ጎበዝ የሆነ ሰው ነው። እንዳልኳችሁ ከትንሽዬ የቲቪ እና የቴፕ የመኪና ቴፕ ጥገና ነበረ የተነሳው። ካሳንቺስ አካባቢ ነበረ ይሄ ቦታ የሚገኘው። ከዛም ወደ ቦሌ ደንበል አካባቢ የጓደኛውን ቤት ተከራይቶ ዮናስ ሞባይል በሚል ወደ ስልክ ጥገና ሄደ ማለት ነው። እንዲህ እንዲህ እያለ በትንሹ ያደገው ዮናስ ሞባይል አሁን ላይ እንዳልኳችሁ አይፎን ክሊኒክ ወይም ዮናስ ሞባይል ክሊኒክ በሚል የሚታወቅ በጣም ትልቅ የሆነ ኤድና ሞል ጋ ትልቅ ድርጅት አለው። ሁለቱም በጣም ጥሩ የሆኑ ጥንዶች ናቸው። ብዙ እይታን የማያበዙ፣ ስማቸው በመጥፎ ሲጠራ ሰምተን የማናውቅ ጥንዶች ናቸው። እናም በመጨረሻም የእግዚአብሔር ፍቃድ ሆነና ከጥበቃ በኋላ ልጅ ተሰጥቷቸዋል። በልጅ ተባርከዋል። እግዚአብሔር ይመስገን። ደግማችሁ ደጋግማችሁ ለመውለድ ያብቃችሁ። ይህንን ቪዲዮ እያያችሁ ድምፄን እየሰማችሁ የምትገኙ በሙሉ እምቢ ያላችሁ የረጅም ጊዜ መሻታችሁ የረዥም ጊዜ ጥበቃችሁ እንዲሳካላችሁ ምኞቴ ነው። ልጅ እምቢ ያላችሁ በልጅ ትዳራችሁ እንዲደምቅ እግዚአብሔር ፍቃዱ ይሁን። ለእግዚአብሔር የሚሳነው ነገር የለምና እናንተ በፍቅር በማስተዋል ሆናችሁ እግዚአብሔርን መጠየቅ ነው። ከተፈቀደላችሁ ይሰጣችኋል፣ ካልተፈቀደላችሁ ደግሞ ለእናንተ አላለውም እና በፍቅር በይቅርታ በመታገስ እንድትኖሩ የ2018 ምክሬ ነው።